በዚህ ሰዓት በተሰማ መረጃ ኢትዮጵያ ለሱዳን የሰብአዊ ድጋፍ የሚውል 15 ሚሊዮን ዶላር ልገሳ ማድረጓ ተሰምቷል። ይህንን የገለጹት ደግሞ ጠቅላይ ሚኒስትር አብይ አህመድ ናቸው። 15 ሚሊዮን ዶላርም ለጎረቤት ሀገር ሱዳን ሊሰጥ ነው ተብሏል። በሱዳን የሰብአዊ ድጋፍ አቅርቦት ላይ የሚመክር የመሪዎች ጉባኤ በኢትዮጵያ፣ በተባበሩት አረብ ኤምሬቶችና በአፍሪካ ህብረት እንደዚሁም ደግሞ በኢጋድ አዘጋጅነት በአዲስ አበባ እየተካሄደ ይገኛል። በጉባኤው ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያና ሱዳን ጎረቤት ሀገራት ብቻ ሳይሆኑም ጠንካራ ቁርኝት ያላቸው ሀገራት ናቸው ብለዋል። ታዲያ በዚህ አስቸጋሪ ወቅትም ኢትዮጵያ ከሱዳን ሕዝብ ጎን እንደምትቆምም ገልጸዋል። በዚህም ታዲያ የ15 ሚሊዮን ዶላር መለገሷንም ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በዚህ ጉባኤ ላይ ታዲያ የተባበሩት አረብ ኤምሬቶች 200 ሚሊዮን ዶላር ለሱዳን ለግሳለች።
እማማ ዝናሽ ለመቄዶንያ 100,000 ብር። አመለሸጋው ዘካርያስ ኪሮስ በእማማ ዝናሽ ስም ለመቄዶንያ 100,000 ብር አበርክቷል።
እነዚህ ሁለት አባትና ልጅ ለመዝናናት በሄዱበት ቦታ ያጋጠማቸው ነገር ዓለምን እያነጋገረ ይገኛል። ልንገራችሁ። አባትና ልጅ ጊዜ ለማሳለፍና ለመዝናናት በአንድ ውቅያኖስ ላይ ቺሊ በሚገኝ እየተዝናኑ ነበር። እንደምትመለከቱት ይህ ልጅየው ነው። ልጅየው እየቀዘፈ ባለበት ወቅት ድንገት ከስር የመጣ እንደምትመለከቱት እጅግ በጣም ግዙፍ የሆነ አሳ ልጁን ይውጠዋል። እንደምትመለከቱት አባትየውም እንደተናገረው ከሆነ ድንገት የሆነ ድምፅ ሰማው። እሱንም ድምፅ ሰምቼ ዞር ስል ልጄ በቦታው የለም፣ በአሳው already ተውጧል ብሎ ተናግሮ ነበረ። አባትየውም ጮኸ፣ የልጁንም ስም እየጠራ ለመፈለግ ሞከረ። ነገር ግን ልጁ በአሳው ተውጦ ነበረ። ነገር ግን ብዙዎች ያልጠበቁት ይህንን ነው። አሳው ይህንን ልጅ ከነጀልባው ከዋጠው በኋላ ከጥቂት ሰከንዳት በኋላ መልሶ ሊተፋው ችሏል። ከነጀልባው ማለት ነው። ይህ ነገር ብዙዎች ያልጠበቁትና ብዙዎች ያልገመቱት ነገር እንደምትመለከቱት ነው። ልጁን ከነጀልባው ወዲያውኑ ነው አሳው
Cuerdita. Agárrate de mi cuerdita. Tranquilo, agárrate de mi cuerdita. Agárrate de mi cuerdita de atrás, de atrás. No me tumbe, no me tumbe. Eso, tranquilo, tranquilo. Tranquilo, tranquilo.
ከታሰበብን ሴራና ደባ እንዲሁም ከጠላታችን መንጋጋ ፈልቅቆ የሚያወጣን ክብር ለመድኃኒዓለም ይሁን። የአዲሱ አካውንቴ ነው። አዲሱ አካውንት 50,000 ለመግባት ትንሽ ነው የቀረው። ስለምትረባረቡልኝ በጣም አመሰግናለሁ። አሁንም follow ና like ማድረግ እንዳትረሱ። መልካም ቀን ይሁንላችሁ።
Single መሆን እንደዚህ ከባድ ነው። እንደዚህ ምስሉ ላይ የምትመለከቷት ሴት በዛሬው ዕለት Valentine Day የሚያከብሩ ጥንዶች ላይ በጅምላ ማለት ነው ተኩስ ለመክፈት አቅዳ ጨርሳ በዛሬው ዕለት እንግዲህ በርካታ ሰዎች ላይ ልትተኩስ ስትል ነው በትላንትናው ዕለት በቁጥጥር ስር የዋለችው።
የኤለን መስክ ልጅ በዋይት ሀውስ በነበራቸው ኮንፈረንስ ላይ ትኩረቱን በሙሉ ወደ እሷ በመግለጫው ላይ ይሄ የምትመለከቱት ልጅ ሊል ኤክስ የሚባለው የኤለን መስክ ልጅ ማለት በጣም ብዙ ነገሮችን ሲናገር ይሰማል። በዋነኝነት ደግሞ እነዚህ ሶስት ነገሮች ነው መነጋገር። የመጀመሪያው እሽ ሲል ይደመጣል። ሁለተኛው ነገር ደግሞ አንተ አሁን ላይ አፍን መዝጋት አለብህ ሲል ይደመጣል። ከዛ በኋላ ሶስተኛውና ዋነኛው የብዙዎችን ቀልብ የሳበው ማለት ነው አሁን አንተ ፕሬዚዳንት አይደለም፣ you need to go away ወይም ደግሞ አንተ ወደዛ ሂድ ሲል ይደመጣል። ብዙዎች እያሉ ያሉት ይህን የተናገረው ለዶናልድ ትራምፕ ነው። አንዳንዶቹ ደግሞ ነው አይደለም እያሉ እየተከራከሩ እናም አንተ ፕሬዚዳንት አይደለም የሚለው ንግግር ከማንስ ነው ያገኘው? ህፃን ልጅ ከመሬት ተነስቶ ፈጥሮ ይህን አይልም እያሉ አሁን ህፃኑ ልጅ ይህንን ሲናገር የሚያሳዩ ቪዲዮችን ላሳያችሁ።
From one year to the next are the same, and their partnership with the agency heads, and I checked previously with the president to make sure that the presidency is to restore democracy.
እናም እዚህ ትዊት ላይም እንደምትመለከቱት ሌሎችም የፖለቲካ ተንታኞች እንደሚሉት ከሆነ ይህን ነገር ከኤለን መስክ ከራሱ ነው የለመደው እያሉ እናም አሁን ላይ ነገሮችን የሚወስነው ፈላጭ ቆራጩ ኤለን መስክ ራሱ ነው፣ ፕሬዚዳንት ትራምፕ ዝም ብሎ የተቀመጡ ናቸው የሚል መላምትም
እጅግ አሳዛኝ የተባለ መረጃ ነው። እኚህ ከኋላ የምትመለከቷቸው ሁለት እናትና አባትም እጅግ አረመኔያዊ በሆነ ሁኔታ በገዛ ልጃቸው መገደላቸውን እየሰማ እንገኛለን። ይህ የሆነው በምዕራብ ወለጋ በነጆ ከተማ ውስጥ ሲሆንም እዚህ ጋር የምትመለከቱት ግለሰብ የነዚህ የሁለት ሰዎችም ልጅ ነበረ። ታዲያ በተኙበት አረመኔያዊ በሆነ ሁኔታ ቢላዋን ተጠቅሞ አንገታቸውን በመቁረጥ ገሏቸው እንደተሰወረም እየወጡ ያሉ መረጃዎች እያሳዩ ይገኛሉ። እናትና አባቱን በመግደል የተጠረጠረው ግለሰብ ይህ ሲሆን እስካሁን ድረስ በቁጥጥር ስር እንዳልዋለ ተሰምቷል። ስለዚህ እባካችሁ ይህንን መረጃም ሁላችሁም share አድርጋችሁት ይህ ግለሰብ በቁጥጥር ስር እንዲውል አድርጉ። እጅግ አሳዛኝ የተባለ መረጃ ነው ከነጆ ከተማ ላይ የሰማነው። በኮሪደር ልማቱ ላይ የተገኙት እነዚህ ሁለት አህዮች በባለቤታቸው ላይ ከባድ የተባለ ችግርን ይዘው መጥተዋል። የሁለቱ አህዮች ባለቤትም የ5,000 ብር ቅጣት እንደተጣለበት በዛሬው ዕለት የወጣው መረጃ አሳይቷል። ይህም ታዲያ በመዲናችን አዲስ አበባ የደንብ መተላለፍ ጥሰት የፈጸመ ግለሰብ ከነ ሁለት አህዮቹ ተይዞ የደንብ መተላለፍ ቅጣት እርምጃ መወሰዱን የቂርቆስ ክፍለ ከተማ አስታውቋል። በዚህም ታዲያ ሁለቱን አህዮች ይዞ በኮሪደር ልማት ላይ ሲጓዝ የነበረው ይህ ግለሰብም በ5,000 ብር እንዲቀጣ መወሰኑን የወጣው መረጃ አሳይቷል። ስለዚህ አህዮችን ይዞ በኮሪደር ልማት ላይ መንቀሳቀስ ያስቀጣል ማለት ነው።
የዚህን ሰው አድራሻ ፈልጉልኝ፣ የተቀጣውን 5,000 ብር እኔ ሰጠዋለሁ ብሏል አንድ ሰው። ይህ ሰው እንግዲህ በዛሬው ዕለት የኮሪደር ልማቱ ላይ አህዮች ነድቶ 5,000 ብር መቀጣቱ ይታወቃል። አንድ ማንነቱ እንዲገለጽ ያልፈለገ ሰውም ይህ ሰው 5,000 ብሩን ለፍቶ ነው የሚያመጣውና በግንዛቤ እጥረት ምክንያትም ነው የተቀጣው። ስለዚህ እኔ ገንዘቡን እመልስለታለሁ፣ ይህን ሰው አድራሻ መታቁ ንገሩኝ ብሏል።
በአሁኑ ወቅት ሰበር ዜና ሰምቷል። የሁለቱ ሀገራት መሪዎች በአካል ሊገናኙ ነው። ማለትም ትራምፕና ፑቲን በአካል ሊተያዩ ነው፣ ሊያወሩ ነው፣ ሊገናኙ ነው። የሚገናኙበትን ቦታም ታውቋል። የሚገናኙበትን ቦታ ሳውዲ አረቢያ እንደሆነ ዶናልድ ትራምፕ ራሳቸው ተናግረዋል ማለት ነው። አዳዲስ ነገሮች ካሉ ማሳወቃቸው ይሆናል። ይህ አዲሱ የኔ account ነው። Follow ና like ማድረግ እንዳትረሱ። መልካም ምሽት ይሁንላችሁ።
ሪከርዱ ተሰበረ። ከዚህ በፊት እንግዲህ ፕሮፌሰር መምህር ዘበነ ለማ ለመቄዶንያ በጥቂት ሰዓታት ውስጥ 207,000 ዶላር ማሰባሰባቸው ይታወቃል። በስድስተኛው ቀንም ሌሊቱን ሙሉ የመቄዶንያ አምባሳደር የሆነው ዲያቆን ሄኖክ ኃይሌ ሪከርዱን በ11 ሺህ በማሻሻል እንግዲህ 218,000 ዶላር ለመቄዶንያ በማሰባሰብ ሪከርዱን ሰብሮታል። ያስጀመረን ያስጨርሰናል። አሁንም ቢሆን ለመቄዶንያ ድጋፍ ማድረጋችሁን ቀጥሉ። መልካም ቀን። ሰበር መረጃ ተሰምቷል። የመምህር ምህረተአብ የፌስቡክ page ተመልሷል። እንደሚታወቀው ሰሞኑን hack ተደርጎ የብልግና ቪዲዮዎች ሲለቀቁበት ነበር። ነገር ግን በወንድማችን ስምዖን ክንዱ አማካኝነት ይህ የፌስቡክ page ሊመለስ ችሏል። ወንድማችን ስምዖን ክንዱ በእውነት ሊመሰገን ይገባል። ደከመኝ ሰለቸኝ ሳይል ነው እንግዲህ ከብዙ ጥረትና ድካም በኋላ ይህንን page መመለስ የቻለው። ቪዲዮንም copy link፣ repost፣ share በማድረግ ብዙዎች ጋር አድርሱ። መልካም ምሽት።
በአሁኑ ወቅት የተሰማ ሰበር መረጃ አለ። እነዚህ ከኋላ የምትመለከቷቸው በአንድ ሰውነት ላይ ሁለት ጭንቅላት ያላቸው ህጻናት የተፈጠሩት እዚህ ሀገር ኢትዮጵያ ሲሆን በባህር ዳር ዩኒቨርሲቲ በጤናና ሳይንስ ዩኒቨርሲቲ ኮሌጅ ውስጥ ከትናንትና በስቲያ ማለትም የካቲት 5 ቀን ከምሽቱ 2 ሰዓት ተኩል ላይ ባህር ዳር ዩኒቨርሲቲ ሆስፒታል ውስጥ እቺ እናት በኦፕራሲዮን እነዚህን ሁለት ልጆች ማለትም በአንድ አካል ላይ ሁለት ጭንቅላት ያላቸውን ልጆች በኦፕራሲዮን ልትገላገል ችላለች። ሕክምናቸውን የሚከታተለው ዶክተሩ እንደተናገረው ከሆነ በአሁኑ ወቅት እነዚህ ሁለት በአንድ ሰውነት ላይ ሁለት ጭንቅላት ያላቸው ህጻናት በድንገተኛ ክፍል ውስጥ ይገኛሉ። የሕክምና ክትትል እየተደረገላቸው ነው ብሎ ተናግሯል። ቪዲዮ ተለቋል። ቪዲዮ መመልከት ከፈለጋችሁ ቴሌግራም ቻናሌ ላይ post ማድረግ ይሆናል። ቴሌግራም ቻናሌ bio ላይ አለላችሁ። ተጨማሪ ይህ አዲሱ የኔ account ነው። Follow ና like ማድረግ እንዳትረሱ። አዳዲስ ነገሮች ካሉ ማሳውቃችሁ ይሆናል ማለት ነው። መልካም ቀን።
የቀድሞ የሲቲ ተጫዋች ሰርጂዮ አጉዌሮ ትናንትና ሲቲ ከማድሪድ ያደረጉትን ጨዋታ ሲቲ የሚሸነፍ ከሆነ testicle ኤን ወይም ደግሞ የዘር ፍሬን እቆርጣለሁ ብለው ነበር። እናም ያው እንደምታውቁት ማንቸስተር ሲቲ ጨዋታውን ተሸንፏል። ማድሪድ 3-2 አሸንፎ ነበር። እናም ደጋፊዎች ይህን ነገር አልረሱለትም። የሰርጂዮ አጉዌሮ ሙሉ comment section ይህንን የምትመለከቱትን መስሏል።
ፈረንሳዊው ተጫዋች ኪሊያን ምባፔ በእውነት እጅግ ልበ ቀና የሆነ ተጫዋች ነው። አጠገቡ ያለው ልጅ ሎሬንዞ ይባላል፣ ፈረንሳዊ ነው። ታዲያ ይሄ ልጅ ሊሞት ጥቂት ጊዜያት ነው የቀሩትና የመጨረሻ ምኞቱም የሪያል ማድሪድን ጨዋታ በበርናቡ ሆኖ መመልከት ነበር። ታዲያ ኪሊያን ምባፔም በግል አውሮፕላኑ ከፈረንሳይ ድረስ ይህንን ልጅ በማምጣት የሪያል ማድሪድን ጨዋታ በበርናቡ ሆኖ እንዲመለከት አድርጎታል። ታዲያ ይህ ሕፃን ልጅም በትላንትናው ዕለት የመጨረሻ ምኞቱ ተሳክቶለት ሕይወቱ አልፏል። የቤርባዶሷ ጠቅላይ ሚኒስተር ዛሬ አዲስ አበባ በመግባት ጠቅላይ ሚኒስተር ዶክተር አብይ አህመድን አግኝተዋል። የሚገርማችሁ ነገር ቤርባዶስ ህዝቦቿ እጅግ እጅግ የሚያንሱ ናቸው። ከአዲስ አበባ ህዝብ እንኳን ያንሳሉ። ምክንያቱም እነኚህ ሰዎች ከ365 ሺህ ያልበለጡ ህዝቦች ናቸው። ከእኛ ጋር ሲነጻጸሩ እንግዲህ አስቡት፣ እኛ ጋር ከ120 ሚሊዮን በላይ ህዝብ ነው ያለውና 365 ሺህ ህዝቦች ናቸው። የራሳቸው የሆነ የሴት ጠቅላይ ሚኒስተር አላቸው። ከዚህ በፊት ይቺ ሀገር እንግዲህ በእንግሊዝ ተገዝታለች። ከዛ በኋላ ግን ራሷን በመቻል ሪፐብሊክ በመገንባት እንግዲህ የራሷን መንግስት አቋቁማለች። ይቺ ሴትም እንግዲህ የዛ ሀገር የመጀመሪያው ሴት ጠቅላይ ሚኒስተር ነችና ይቺ ሴት በአሁኑ ሰዓት የዋዛ አይደለችም። አገሯ ከዚህ በፊት እንግዲህ በእንግሊዝ ተገዝታለችና አሁን ላይ እንግዲህ ለዛ ድርጊት ለሀገሯ ካሳ እየጠየቀች ትገኛለች። በዚህም እንግዲህ የትንሽ ህዝብ ትልቅ መሪ አስብሏታል።